ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በወሎ ግንባር ውጊያ መጀመር፣ የአሸባሪው ወራሪ ኃይል ጭፍጨፋ ዓለም አቀፍ ትኩረት እያገኘ መምጣት፣ የተከዜ ድልድይ መፍረስ፣ ባህር ዳር የፋኖ ስልጠና መከልከል፣ አወዛጋቢው ጥሪ፣ ከወለጋ የአማራ ብሔር ተወላጆች ድረሱልን ማለታቸው፣ የቤንሻንጉል ክልል ውጥረትና የብርጋዴር ጀነራል ካሳዬ ጨመዳ ጥሪ የሚሉና ሌሎችም ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። በሰሜን ወሎ በወራሪው ህወሓት ላይ በተከፈተ የማጥቃት እርምጃ ከፍተኛ ጉዳት እንደደረሰበት ተገለጸ። የተባበረው ኃይል ጋሸና ከተማን ለመቆጣጠር በቅርብ ርቀት ላይ ይገኛል ተብሏል። በሰሜን ወሎ ከፍተኛ እንቅስቃሴ በማድረግ ተጨማሪ ወረራዎች ለማድረግ ምሽግ ቆፍሮ የተዘጋጀው ወራሪው አሸባሪ የህወሓት ኃይል ላይ የመከላከያ ሰራዊት፣ የአማራ ልዩ ኃይልና የአካባቢው ፋኖና ሚሊሻ ዛሬ በተለያዩ ግንባሮች በወሰዱት የመልሶ ማጥቃት እርምጃ ከፍተኛ ወታደራዊ ድል መገኘቱን ከአካባቢው የሚወጡ መረጃዎች ይገልጻሉ። ጋሸና ከተማን ለመቆጣጠር በቅርብ ርቀት ላይ መገኘታቸውም ታውቋል። ከፍተኛ ታጣቂ ኃይል በአካባቢው አከማችቶ የነበረው የሽብር ቡድኑ ዛሬ በተወሰደበት ያልጠበቀ የመልሶ ማጥቃት እርምጃ በርካቶች ሲደመሰሱ የቀሩት መሸሻቸውና በተለይም የጋሸና ከተማ በቁጥጥር ስር ከዋለች በርካታ ወታደራዊ ድሎች ተከትለው ሊመጡ እንደሚችሉ ተገልጿል። ጋሸና ወደ ኮን፣ ከጋሸና ወደ ታጃ፣ ከጋሸና ወደ አስታይሽ ወታደራዊ እንቅስቃሴው ተጠናክሮ እንደሚቀጥልና በህወሓት ቁጥጥር ስር ያሉ ከተሞችን ለማስለቀቅ ከፍተኛ ጠቀሜታ እንዳለው ተገልጿል። የመከላከያ ሰራዊትና የአማራ ልዩ ኃይልም በየበኩላቸው ይሁን በተናጠል የመከላከያ ሰራዊትና የአማራ ልዩ ኃይል አዛዦችም ጋሸና አቅራቢያን ውጊያ በተመለከተ እስካሁን ድረስ የገለጹት የለም። ይህ በእንዲህ እንዳለ ህወሓት በቁጥጥር ስሩ በወደቀችው ወልዲያ ከተማ ንጹሐን ላይ የሚወስደው እርምጃ አጠናክሮ የቀጠለ ሲሆን ማንኛውም ወጣት ወንድ በአደባባይ በየትኛውም መንገድ ከተገኘ እንደሚገደል ከጥቃቱ ሸሽቶ ያመለጠና በጦርነቱ ተሳትፎ የነበረው ወጣት ጭምር ገለጸ። መንግስት በአስቸኳይ ለህዝቡ እንዲደርስ ጥሪ አቅርበዋል።
የጦርነቱ ተሳታፊ ነበርኩኝ። ምን ያክል ሰቆቃ እንደሚካሄድ አይነበረ። እነሱ ከገቡ በኋላ የሰው ልጅ በጣም በስቃይ፣ በሰቆቃ፣ በረሃብ፣ በእንግልት ከብት ይዘርፋሉ። ከብት መንገድ ላይ ይመታሉ። ወጣት ካገኙ አይምሩም። የትኛውም ወጣት፣ ሲቪል ወጣት፣ ምንም መሳሪያ ያልያዘ ወጣት፣ ከነሱ ጋር ምንም ሊታኮስ ዝግጁ ያልሆነ ወጣት እነሱ ግን ይረሽናሉ። አንድ ሁለት ሶስት ቀኖችን ቀን በተወለደ ቁጥር ወር እየሆነ፣ ሳምንት በተወለደ ወር እየሆነ፣ ወራቶች እያለፉ የሰሜን ወሎ ህዝብ በሰቆቃ እየኖረ፣ የሰሜን ወሎ ህዝብ፣ የወልዲያ ከተማ ህዝብ በተለይ እኮ ውሃ የዝናብ ውሃ እየጠጣ የከረመ ህዝብ ነው። መድኃኒዓለምን አምኖ ማለት ነው። ካሁን በኋላ ክረምት አለፈ፣ ምን ሊሆን እንደሚችል እግዚአብሔር ነው የሚያውቀው። ቤት ይገባሉ፣ የሚፈልጉትን ንብረት ይወስዳሉ፣ የማይፈልጉትን ትተው ሰባብረው ይሄዳሉ። የወልዲያ ዩኒቨርሲቲን ለምሳሌ እንደ ማሳያ ወስዶ የወልዲያ ዩኒቨርሲቲ ማንኪያ አልቀረም። ከወልዲያ ዩኒቨርሲቲ ውስጥ አንድ ማንኪያ ሳይቀር ነው ተዘርፎ ሄደው። የወልዲያ ሆስፒታል መድኃኒት፣ ወልዲያ ሆስፒታልን ማውደም ማለት ለነሱ እርካታ ስለነበረ።
መንግስት በወልዲያና በሌሎችም በህወሓት ቁጥጥር ስር ያሉ ከተሞች የሚገኘው ህዝብ ላይ በአስቸኳይ የተጠናከረ ወታደራዊ እርምጃ በመውሰድ ሊደርስ እንደሚገባ ተደጋግሞ ጥሪ ሲቀርብ መቆየቱ ይታወሳል። የመከላከያ ሰራዊቱም ሆነ የፌዴራል መንግስት ደባል ተልዕኮ አላቸው ተብሎ እንዲጠረጠር ያደረገው በተለይም በሰሜን ወሎና ደቡብ ወሎ የተወሰዱ ያሉ ወታደራዊ እርምጃዎች ያለ ጦርነት ጭምር ከተሞችን ለህወሓት ለቆ በመውጣት ንጹሐን ለችግርና ለስቃይ ለጭፍጨፋ መዳረጋቸው ቁጣ ሲያስነሳ መቆየቱ ይታወሳል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ሰሞኑን በራያ ቆቦ የተፈጸመውን ጭፍጨፋ መሰረት በማድረግ ጨፍጫፊዎቹ ተጠያቂ የሚሆኑትን ያህል ይህ እንዲፈጸም ቆሞ ያዩ ወገኖችም ተጠያቂ መሆን አለባቸው ሲል ቅሬታውን በአደባባይ ገልጾ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት በሰሜን ኢትዮጵያ በአማራ ክልል ውስጥ በሰላማዊ ዜጎች ላይ የጅምላ ጭፍጨፋ ማድረጉን የአይን እማኞችን ጠቅሶ የፈረንሳዩ የዜና አገልግሎት አጋለጠ። አጃንስ ፍራንስ ፕሬስ የዜና ወኪል ዛሬ እንደዘገበው የህወሓት ታጣቂዎች በቅርቡ በአማራ ክልል ቆቦ አካባቢ በፈጸሙት ጅምላ ጭፍጨፋ በርካታ ሰላማዊ ዜጎች መሞታቸውን፣ መቁሰላቸውን የአይን እማኞችን ጠቅሶ ዘግቧል። በአካባቢው የጦር መሳሪያ እንፈትሻለን በማለት ሰርገው የገቡት የህወሓት ታጣቂዎች ባለፈው መስከረም 9 2021 ኤሮፓ አቆጣጠር ከቆቦ ከተማ ደቡባዊ አቅጣጫ 7 ኪሎ ሜትር ላይ በምትገኘው ገዳማዩ መንደር ውስጥ የሚኖሩ ነዋሪዎችን በወሰዱባቸው የአጸፋ እርምጃ አካባቢውን ለቀው ወደ ሰሜን አቅጣጫ ለማፈግፈግ የተገደዱት የህወሓት ታጣቂዎች ከአካባቢው ሲወጡ ባገኙት ነገር ላይ ጥቃት ከመውሰዳቸውን በተጨማሪ በበነጋታው ተመልሰው መጥተው የብቀላ እርምጃ መውሰዳቸውን፣ አርሶ አደሮችን መጨፍጨፋቸውን፣ ከአንድ ቤት ውስጥ አራት ሰዎች መሞታቸውን የአይን እማኞችን ለኤኤፍፒ ተናግረዋል። በደሴ ከተማ የሚኖሩ ሌላኛው የአይን እማኝ በበኩላቸው በአካባቢው በዜጎች ላይ የህይወት፣ የአካልና የንብረት ጉዳት መድረሱን ለኤኤፍፒ አክለው የተናገሩ ሲሆን፣ የአማራ ክልል ቃል አቀባይ የሆኑት ግዛቸው ሙሉነህ በወዳጆ ትስስር ገጻቸው ላይ በመቶዎች የሚቆጠሩ ሰላማዊ ዜጎችም በህወሓት ታጣቂዎች መገደላቸውና ጉዳዩንም ለህዝብ ይፋ እንደሚያደርጉት መግለጻቸውን የጠቀሰው የዜና አገልግሎቱም ህወሓት ቀደም ሲል ለቀረቡበት ተመሳሳይ ውንጀላዎች ማጣጣሉና ጉዳዩ በገለልተኛ ወገኖች ይጣራ ማለቱን በዘገባው ላይ አውስቷል።
የአምደ ወርቅ ህዝብ እየተጣራ ባለመሰማቱ ህወሓት የተከዜን ድልድይ ማፍረሱን መንግስት አመነ። የህወሓት ታጣቂዎች በከፍተኛ ቁጥር አካባቢው ላይ በመምጣት አካባቢው ሚሊሻና አማራ ልዩ ኃይል ሰሞኑን የሚያደርጉትን ውጊያ ተከትሎ የአምደ ወርቅ ከተማ እንዳትያዝ ህዝቡ ጥሪ ያቀርብ የነበረ ቢሆንም ከአዲስ ዘመን እብናት አምደ ወርቅ የሚያገናኘውን ተከዜ ወንዝ ላይ የተሰራውን ድልድይ አሸባሪ የህወሓት ኃይል ማፍረሱን መንግስት ማምሻውን ገለጸ። የኢትዮጵያ ህዝብ የባህል፣ የታሪክና ሃይማኖት መገለጫዎች እንዲሁም መሰረተ ልማቶች በማውደም የሚታወቀው አሸባሪ የህወሓት ቡድን የተከዜ ድልድይን በማፍረስ የአካባቢው ማህበረሰብ ትስስር አቋርጧል በማለት መንግስት ይፋ አድርጓል። አሸባሪ ህወሓት ከትግራይ የሚያደርገውን ወረራ ለመግታት የተለያዩ ድልድዮችና መንገዶችን በአየር ኃይል ማፍረስና እንቅስቃሴውን መግታት ይገባል ሲባል አንዳንድ የመከላከያ ሰራዊት አዛዦች ሳይቀር መሰረተ ልማት አናወድምም፣ በገባበት እንቀብረዋለን የሚል ተደጋጋሚ ፉከራ ሲያሰሙ እንደነበር ከአካባቢው የሚወጡ መረጃዎች ይገልጻሉ። አሸባሪ ህወሓት መሰረተ ልማቶችን የማውደም ዓላማ የአማራ ህዝብ ኢኮኖሚ የማጎሳቆል አንድ አካል በመሆኑ በአማራ ክልል በወረራቸው አካባቢዎች ያደረሰው ውድመት ማሳያ ነው በማለት ይኸው የአማራ ክልል ኮሚኒኬሽን መረጃ ይፋ አድርጓል። ተከዜ ወንዝ ላይ ያለውን ድልድይ ማፍረሱን ህዝቡ እንዳይጠቀም ከማድረግ ባለፈ ዓለም አቀፍ የሽብር ቡድን ተግባር መሆኑን በግልጽ ያሳያል ብለዋል። ህወሓት የአምደ ወርቅን ከተማ ለመቆጣጠርና አካባቢው ስትራቴጂክ ቦታ በመሆኑ ጎንደርን ከዋግ፣ ዋግን ከባህር ዳር የሚያገናኝ ቁልፍ ቦታ በመሆኑ ይህ ድልድይ እንዳይሰበር ተደጋጋሚ ጥሪ ሲቀርብና በአካባቢው እየሰፈረ ያለው ኃይል ላይ የመከላከያ ሰራዊት እርምጃ እንዲወስድ ጥሪ ማድረጋቸውን ሰሞኑን ደጋግመን መዘገባችን ይታወሳል። አምደ ወርቅ ላይ በነበረው ውጊያ የአማራ ፋኖ፣ የአካባቢው ሚሊሻና የአማራ ልዩ ኃይል ከሚያደርጉት ውጊያ በስተቀር መከላከያ ሰራዊቱ በስፍራው እንዳልነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ይህ በእንዲህ እንዳለ በጎንደር ከተማ 287 ሰርጎ ገቦች መያዙን የከተማ አስተዳደሩ አስታውቋል። ከመስከረም 24 መንግስት ምስረታ በፊት በአዲስ አበባ፣ ባህር ዳርና ጎንደር ጥቃት ለመሰንዘር ህወሓት እቅድ እንዳለው መረጃዎቻችንን ጠቅሰን ስንዘግብ እንደነበር ይታወሳል። ጎንደር ከተማ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ቻላቸው ዳኘው እንደተናገሩት ከተያዙ ሰርጎ ገቦች ውስጥ 87ቱ ከአሸባሪ ህወሓት ቡድን ጋር ቀጥተኛ ግንኙነት እንዳላቸው በማስረጃ የተረጋገጠ ሲሆን ፖሊስ ቀሪዎቹን ተጠርጣሪዎች የሽብር ግንኙነት እያጣራ ነው ብለዋል። ሰርጎ ገቦችን በመለየት ረገድ የጎንደር ከተማና አካባቢው ህብረተሰብ ትልቁ ሚና እየተጫወተ ነው ያሉት ኮሚኒኬሽን ኃላፊው ከተያዙ 95% የሚሆኑት ያስያዘው የጎንደር ህዝብ መሆኑን ጠቅሰዋል። በጸጥታ ኃይሎችና በወጣቱ ትብብር በጎንደር ከተማ መውጫና መግቢያ እንዲሁም በከተማዋ ሁለንተናዊ እንቅስቃሴዎች ላይ የሚደረገው ቁጥጥር ተጠናክሮ መቀጠሉን የኮሚኒኬሽን ኃላፊው ተናግረዋል። አሸባሪ ህወሓት ስድስተኛው ሀገራዊ ምርጫን ተከትሎ ገዢው ብልጽግና ፓርቲ መሰርታለሁ ያለውን መንግስት በፊት በአዲስ አበባ፣ ባህር ዳርና ጎንደር የዲፕሎማቲክ መቀመጫዎችን ጨምሮ በአባሎቹ አማካኝነት ጥቃት ለመሰንዘር እቅድ እንዳለው መጠቀሱ ይታወሳል። በአዲስ አበባ በጸጥታ መዋቅር ውስጥ ተሳትፎ የነበራቸውና ከህወሓት ጋር ዛሬም ግንኙነት ያላቸው አባላት ተፈልገው እየታሰሩ መሆኑን ትላንት መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የውስጥ ጉዳይ ጣልቃ ከሚገቡት ምዕራባውያን አገራት መካከል አንዱ የሆነችው አየርላንድ እጆቿን ከኢትዮጵያ እንድታነሳ ተጠየቀች። በአየርላንድ የሚገኙ ኢትዮጵያኖችና ትውልደ ኢትዮጵያኖች በትላንትናው ዕለት በደብሊን ከተማ በሚገኘው የአየርላንድ የፓርላማ መሰብሰቢያ ህንፃና የአየርላንድ መንግስት በተለይ የውጭ ጉዳይ መስሪያ ቤትና የመከላከያ ጉዳይ ሚኒስትር የሆኑት ሳይመን ኮቬን እጃቸውን ከኢትዮጵያ ያንሱ ሲሉ ኢትዮጵያኖችና ትውልደ ኢትዮጵያኖች የተቃውሞ ጥሪያቸውን አቅርበዋል። እነዚህ በአየርላንድ የሚኖሩ ትውልደ ኢትዮጵያኖች ባወጡት የጋራ መግለጫ ኢትዮጵያና አየርላንድ የቆየ ግንኙነት እንዳላቸው፣ ኢትዮጵያም ከአየርላንድ ግብረሰናይ ድርጅቶች ተጠቃሚ መሆኗን አውስተው በተባበሩት መንግስታትም የጸጥታው ምክር ቤት ውስጥ ቋሚ መቀመጫ የሌላት አየርላንድ ቦታውን እንድታገኝ ድጋፍ ለሰጠች በኢትዮጵያ ላይ ጀርባዋን ያዞረችው አየርላንድ በጸጥታው ምክር ቤት ውስጥ በህዳሴው ግድብ ላይ በጸረ ኢትዮጵያና በአፍቃሪ ህወሓት ጎራ የተሰለፈችው አየርላንድ ይህንን አይነቱን አቋም ለምን ለመያዝ ፈለገችም ሲሉ ትውልደ ኢትዮጵያኖቹም ለአየርላንድ ፓርላማም ጥያቄ አቅርበዋል። 110 ሚሊዮን የሚጠጋ የህዝብ ቁጥር ያላትም ከአየርላንድን ጨምሮ ከአውሮፓ ህብረት ጋር ስትራቴጂካዊ ትስስር ያላት ኢትዮጵያ ሰላሟና መረጋጋቷ ለአፍሪካ ቀንድ ወሳኝነት አለው ያሉት ትውልደ ኢትዮጵያኖቹ በአየርላንድ የአየርላንድ መንግስት በችኮላና በውሳኔ ከመግባት በኢትዮጵያ ትግራይ ክልል ለተፈጠረው ችግር መንስኤውን ማጥናት እንዳለበትም፣ በጦርነቱ ላይ ህጻናትን እያሰለፈ የሚገኘው ህወሓትን በገሃድም እንዲያወግዝ፣ የኢትዮጵያ ሉዓላዊነትን እንዲያከብር፣ ጫናውንም እንዲያቆም በተቃውሞ ሰልፍና በደብዳቤያቸውም ጠይቀዋል። በዚህ የተቃውሞ ሰልፍ ላይ የተሳተፉ የትግራይ ክልል አርማ፣ የሱዳን ሰንደቅና የኦነግ አርማን የያዙም ሰልፈኞችን በበኩላቸው በትግራይ ክልል ላይ ከአየር ላይ የእርዳታ ምግብ እንዲወረወር፣ የሰብአዊ እርዳታም ኮሪደር እንዲከፈትም የሚጠይቁ መፈክሮችን መያዛቸውም ለማወቅ ተችሏል። በአየርላንድ ውስጥ ወደ 2000 የሚጠጉ ኢትዮጵያኖች ወይም ትውልደ ኢትዮጵያኖች የሚኖሩ ሲሆን በደብሊን የነበረው የኢትዮጵያ ኤምባሲ ተዘግቶ በሎንደን በሚገኘው የኢትዮጵያ ኤምባሲ ስር እንዲሆን መደረጉ መዘገባችን ይታወሳል።
የባህር ዳር ከተማ ጸጥታ ምክር ቤት መንግስት ከፈቀደው ውጪ ምንም አይነት ወታደራዊ ስልጠና መስጠትም ሆነ መሰልጠን አይቻልም አለ። ለጸጥታ ስጋት ናቸው ያላቸውን ውሳኔዎች ይፋ አድርጓል። የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት በከተማው ወቅታዊ የሰላምና ጸጥታ ጉዳዮች ላይ አደረግኩት ያለውን ውይይት ምክንያት በማድረግ ማምሻውን ባወጣው መግለጫ የትህነግ ወራሪ ኃይል በክልላችን ሰርጎ በመግባት በየከተሞች የሚያደርሰውን ጉዳት ለመቆጣጠር ተብሎ ጥሎት የነበረው የሰዓት እላፊና ሌሎች የተለያዩ ውሳኔዎችን በከተማው ኢኮኖሚና ማህበራዊ ችግሮች እንዳይስፋፉ ማስተካከያ ማድረጉን በማስታወስ ውሳኔውን መከለሱን ይፋ በማድረግ ምንም አይነት ወታደራዊ ስልጠናም ሆነ መሰልጠን ከመንግስት ውጭ እንደማይቻል ይፋ አድርጓል። ስምሪት ከተሰጠው የጸጥታ ኃይል ውጭ በከተማችን ማንኛውም አይነት የጦር መሳሪያ ይዞ መንቀሳቀስ አስፈላጊ ሆኖ ስላላገኘው እንዲከለከል ምክር ቤት ወስኗል። ለንግድ ስራ ከተፈቀደላቸው ቦታ ውጭ የእግረኛና የተሽከርካሪ መንገድ ዘግቶ መጠጥ ቤት ማስተናገድ፣ ኮብልስቶን መንገዶችን ዘግቶ ማንኛውንም ግብይት መፈጸም በጥብቅ ተከልክሏል። በከተማዋ በተናጠልም ሆነ በቡድን የተደራጀ የትኛውንም ህጋዊ ይሁን ህጋዊ ያልሆነ ቁማር ቤት ከፍቶ መጫወትና ማጫወት ፈጽሞ የተከለከለ ነው። በከተማው በመንግስት ከተፈቀደ ተቋም ውጭ ምንም አይነት ወታደራዊ ስልጠና መሰልጠንና ማሰልጠን ፈጽሞ የተከለከለ ነው። በመጠጥ ቤቶች አካባቢ ነዋሪዎች የሚረብሽ ሁከትና ግርግር በመፍጠር ለሰላማዊ ነዋሪዎች ስጋት መሆንና ተዛማጅ እንቅስቃሴዎችን ማድረግ የማይፈቀድ መሆኑ በመግለጽ ተላልፎ የሚገኝ አካል ህጋዊ እርምጃ ይወሰድበታል ሲል የከተማው ጸጥታ ምክር ቤት አስታውቋል። የባህር ዳር ከተማ በይፋ የፋኖ ስልጠና የከለከለ ሲሆን ከዚህ ቀደም በከተማው የሰለጠኑ ፋኖች መመረቃቸው ይታወሳል። በአማራ ክልል ወጣቶች የሚያደርጉትን ወታደራዊ ስልጠና በተመለከተ ጠቅላይ ሚኒስትር አብይ አህመድ በሰጡት ትዕዛዝ የአማራ ክልል አንዳንድ ባለስልጣናት ክልከላ መጀመራቸውና ይህን ተከትሎ ስልጠናውን በማደራጀትና በመምራት ግንባር ቀደም የሆነው የአማራ ህዝባዊ ኃይል መሪዎች በሆኑት በመቶ አለቃ ማስረሻ ሰጤና በአርበኛ ዘመነ ካሴ ላይ ጫናዎች እየመጡ መሆናቸውን ጠቅሰን መዘገባችን ይታወሳል። ፌዴራል መንግስትም ሆነ የአማራ ክልል ባለስልጣናት የአማራን ህዝብ ከውርደት ለመታደግ የአሸባሪውን ህወሓት ወረራ በአግባቡ ከመከላከል ይልቅ ህዝቡን ለጥቃት የሚያጋልጥ እርምጃ ለመውሰድ እየተንቀሳቀሱና በተለይም የአማራ ብልጽግና ፓርቲ ትላንት ለህወሓት ዛሬ ለኦሮሚያ ብልጽግና ታዛዥ ነው በሚል ወቀሳ ሲቀርብበት መሰንበቱ ይታወሳል። በአሁኑ ወቅት በክልሉ አሳሳቢ የሆነው በተለይም በሰሜን ወሎና ደቡብ ወሎ አካባቢዎች ህወሓት በገባባቸው ከተሞች ሁሉ የሚያደርሰው ጥፋት እያደገ በመጣበት ወቅት የፋኖን ስልጠና ለማቆም መንቀሳቀስ የፌዴራሉ መንግስት በአሻጥር የአማራ ከተሞች በህወሓት እንዲወረሩና ጦርነቱን ከትግራይ ጎትቶ ወደ አማራና አፋር ክልል አምጥቷል ለሚለው ወቀሳ እንደ ማጠናከሪያ የሚጠቀሙበት ወገኖች አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ብዛት ያላቸው መንግስታዊ ያልሆኑ ድርጅቶች በትግራይ ክልል ውስጥ አለ ያሉትን የሰብአዊ መብትም ጥሰትና ረሃብ እንዲቆም ለተባበሩት መንግስታት ድርጅት ዋና ጸሐፊ ጥሪ ያቀረቡ። ህወሓት በአማራና በአፋር ክልሎች ውስጥ የፈጠረው ችግር ለጊዜው ታልፏል። ራሳቸውን በኢትዮጵያ፣ በአፍሪካና በዓለም አቀፍ ጉዳዮች ላይ የሚያተኩሩ መንግስታዊ ያልሆኑ ተቋማት መሆናቸውን የሚገልጹ 31 ድርጅቶች ይድረስ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉቴሬሽ ባሉት ግልጽ ደብዳቤያቸው በትግራይ ክልል እየተካሄደ ነው ያሉት ግጭትና የሰብአዊ እርዳታ አቅርቦት መስተጓጎል ይቆም ዘንድ በሁሉም ወገኖች ላይ ጫና እንዲፈጠር በተባበሩት መንግስታት የጸጥታው ምክር ቤት፣ በአፍሪካ ህብረትና በተባበሩት መንግስታት የመሪዎች ስብሰባ ላይ ትኩረት እንዲሰጡም ተማጽኖ ጥሪያቸውን አስተላልፈዋል። Ethiopian Community Development Council፣ ዳቦ ለዓለም ህዝብ፣ Jewish World Watch፣ Refugee International የመሳሰሉት ድርጅቶችን ያካተቱት 31 የተለያዩ ተቋማት ለአንቶኒ ጉቴሬሽ የጻፉት ግልጽ ደብዳቤ ባለፈው ህዳር 2020 ኤሮፓ አቆጣጠር በትግራይ ክልል በማዕከላዊ መንግስቱና በህወሓት ታጣቂዎች መካከል የተፈጠረው ግጭት በሚሊዮኖች የተቆጠሩ የትግራይ ክልል ነዋሪዎችን ለረሃብና ለስደትም መዳረጉን ጠቅሰው በአሁኑ ወቅት የኢትዮጵያ መንግስት ካለፈው ሰኔ 28 2001 ኤሮፓ አቆጣጠር ጀምሮ ወደ ትግራይ ክልል መግባት የሚገባውን የእርዳታ ቁስ በመከላከል ብዙዎችን ለረሃብ እንዲጋለጡ አድርጓል። የባንክ አገልግሎት በማቋረጥ ዜጎችም እንዳይገበያዩ፣ የቴሌኮም መስመርን በመቁረጥ ዜጎችም ስለ ዕለታዊ ሁኔታቸው አድርጓል። 6100 መኪናዎችን መግባት የነበረበት የትግራይ ክልል 400 ብቻ እንዲገቡ በመፍቀድ የእርዳታ አቅርቦቱን አስተጓጉሏል ሲሉ ማዕከላዊ መንግስቱን በደብዳቤያቸው ወንጅለዋል። በጦርነቱ ሳቢያ ወደ 400 ሺህ የሚጠጉ ዜጎች ከአፋርና ከአማራ ክልል መፈናቀላቸውን በመጥቀስ በአሁኑ ወቅት እነዚህ ወገኖች በሰሜን ወሎ፣ በደቡብ ወሎ፣ በደቡብ ጎንደር ለአስከፊ የምግብ እጥረትም ሳቢያ ስለመቅረባቸው በምንም ሁኔታ ላይ እንደሚገኙ ያልገለጹትም የተማጽኖ ደብዳቤ ለአንቶኒ ጉቴሬዥ የጻፉት 31 ድርጅቶች ጦርነቱ በትግራይ ክልል አቁሞ ሁሉም ኃይሎችም ከትግራይ ክልል እና ከአጎራባቾች ክልሎችም እንዲወጡም፣ የእርዳታ ኬላዎችም እንዲነሱ፣ ቢሮክራሲው እንዲቀንስ፣ ዓለም አቀፍና ገለልተኛ ወገኖች በጦር ወንጀል ጉዳይ ዙሪያ እንዲያጣሩ፣ ህወሓትን ጨምሮ ሁሉም ተቃዋሚዎችን ያካተተ ብሔራዊ ውይይት በኢትዮጵያ ውስጥ እንዲካሄድም አንቶኒ ጉቴሬዥን እንዲያበረታቱም ጠይቀዋቸዋል።
ሸኔ ጦር ህጻናት በየቀኑ እየተገደሉ ነው፣ የኦሮሚያ ክልል ባለስልጣናት እንዳንወጣ አግደውናል በማለት የአማራ ብሔር ተወላጆች ከምስራቅ ወለጋ ድረሱልን የሚል ጥሪ ያቀረቡ። ከምስራቅ ወለጋ ሆሮ ጉዱሩ ወለጋ ዞን ከአሙሩ ወረዳ የሚገኙ የአማራ ብሔር ተወላጆች አካባቢው ባለስልጣናት በመቀናጀት ኦነግ ሸኔ ከፍተኛ ጭፍጨፋ እየፈጸመ ባለበት በዚህ ወቅት ከአካባቢው እንዳንወጣ አግደውናል፣ ድረሱልን ሲሉ ጥሪ ያቀረቡ። ጉዳያቸውን የሚከታተሉ ወገኖች ማምሻውን ይፋ እንዳደረጉት በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ የአማራ ብሔር ተወላጆች ላይ በወረዳና በዞን አመራሮች ስብጥር በሁሉም አቅጣጫ እንዳንወጣ መንገድ ተዘግቶብን የሞት ቀናችንን እየተጠባበቅን ይገኛል ሲሉ የድረሱልን ጥሪ አቅርበዋል። ለደጋጉ ህዝባችን አድርሱልን በማለት ጉዳያቸውን የሚከታተሉ ወገኖች ባስተላለፉት ይኸው ጥሪ ሳንበላ ሳንጠጣ ከመሞታችን በፊት ከእንባችሁ ይልቅ የፌዴራል መንግስት ወይም የዓለም መንግስት እንዲደርስልን ድምፁን ሲሉ ነዋሪዎቹ ጥሪ አቅርበዋል። ምንም የማያውቁ ህጻናት በሸኔ ጦር በየዕለቱ እያለቅን ነው፣ ባካችሁን ከሰው ጋር አገናኙን በማለት በእንባ ጥያቄ ማቅረባቸው ተጠቅሷል። ባካችሁ ውድ እህትና ወንድሞቻችን ያሉበትን ስቃይ ዓለም እንዲያውቀው ድምጽ በመሆን እንተባበር በማለት ጋዜጠኛ አባይ ዘውዱ በምስራቅ ወለጋ የሚኖሩ የአማራ ብሔር ተወላጆች እየደረሰ ያለባቸውን ችግርና የደረሱልን ጥሪያቸውን አስመልክቶ ገልጿል። ይህ በእንዲህ እንዳለ ሰሞኑን የመላው ኢትዮጵያ አንድነት ድርጅት መኢአድ ለጠቅላይ ሚኒስትር አብይ አህመድ በጻፈው ግልጽ ደብዳቤ ለተከበቡ ወገኖች እንድትደርሱላቸው ማለት ጥያቄ ያቀረበ ሲሆን መንግስታዊ አቅሙንና ኃላፊነቱን ተጠቅሞ የእነዚህን ወገኖች ህይወት እንዲያተርፍና የዘር ማጥፋትና ህግን የማፍረስ አጀንዳ ይዞ እየተንቀሳቀሰ ባለው ጸረ ህዝብና ጸረ ሀገር ቡድን ላይ አስፈላጊውን እርምጃ መውሰድ ጠቅላይ ሚኒስትሩ የራሳቸውም ሆነ የመንግስታቸውን ኃላፊነት እንዲወጡ መጠየቁን ጠቅሰን መዘገባችን ይታወሳል። መኢአድ በዚሁ ደብዳቤው ህዝብን የማጥፋት ሀገርን የማፍረስ አጀንዳ እንደ አስፈላጊነቱ በሚወሰዱ እርምጃዎች መቀልበስ የግድ እንደሚል ጠቁሞ ጠቅላይ ሚኒስትሩ ጊዜ ሳይወስዱ ለአፍራሾች እድል ሳይሰጥ የሁኔታውን አሳሳቢነት በመረዳት አስፈላጊውን መመሪያ እንዲሰጡ ሲል ጥያቄ አቅርበው ነበር። በእርስዎ በኩል ሊወሰዱ የሚገባቸው እርምጃዎች የህፃናትን፣ የሽማግሌዎችን፣ የእናቶችን፣ የአቅመ ደካሞችን፣ የንጹሐን ዜጎችን ህይወት መታደግ ታላቅ ኃላፊነት በእጅዎ ላይ መሆኑን መኢአድ ያስገነዝባል በማለት ጥሪ አድርጓል። መንግስት እስካሁን በምስራቅ ወለጋ ተከበው ለሚገኙ የአማራ ብሔር ተወላጆች በተመለከተ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በተባበሩት መንግስታት ድርጅት 76ኛው ጠቅላላ ጉባኤ ላይ ለመሳተፍ ወደ ኒውዮርክ አሜሪካ ያቀኑት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከመንግስታትና የዓለም አቀፍ ድርጅት ተወካዮች ጋር ውይይት እያደረጉ መሆኑ ተገለጸ። ጉዳዩን በተመለከተ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ለመገናኛ ብዙሃናት በሰጡት አስተያየት በኢትዮጵያ ጉዳይ ላይ አስተያየት የሚሰጡና አቋም የሚይዙ ወገኖችን በመለየት በመረጃ ላይ የተመሰረተ ውሳኔ እንዲወስኑ ትክክለኛ መረጃ መስጠትም መቻሉንም ተናግረዋል። ስለ ወቅታዊ የኢትዮጵያ ሁኔታም፣ ስለ ሰብአዊ ድጋፍ አሰጣጥ ሂደት፣ ኢትዮጵያም ከተለያዩ ወገኖች ጋር ያላትን የሁለትዮሽና የሶስትዮሽ ግንኙነትን ለማጠናከር ስላላት ፍላጎት፣ እንደዚሁም ኢትዮጵያን በተመለከተ በአንዳንድ ወገኖች ያለውን የተሳሳተ ግምትና አመለካከትም እንዴት ማስተካከል እንደሚቻል አቶ ደመቀም በኒውዮርክ ገለጻ ማድረጋቸውን አምባሳደር ዲና አክለው ገልጸዋል። ከዓለም ምግብ ድርጅት WFP ዋና ዳይሬክተር፣ ከተባበሩት መንግስታት ከፍተኛ የስደተኞች ኮሚሽነር፣ ከተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ዋና ዳይሬክተር፣ ከቬንዙዌላም፣ ከአረብ ኤሚሬት፣ ከጋቦን፣ ከኒጀር፣ ከአየርላንድ የውጭ ጉዳይ ሚኒስትሮች ጋር በተለያዩ ጉዳዮች ላይ ውይይት ያደረጉት ደመቀ መኮንን በውይይታቸውም በሰላምና በጸጥታ ጉዳይ ኢትዮጵያ እያደረገች ስላለው ጥረትም፣ ሰብአዊ ድጋፍ መብትም ጥበቃን በተመለከተም እየተደረገ ስላለው እንቅስቃሴና የኢትዮጵያ መንግስትም ጥረትም ያልተገነዘቡ ወገኖችም እርምት እንዲወስዱና የማስተካከያ ሂደትንም እንዲቀበሉ አቶ ደመቀ መናገራቸው ተመልክቷል።
በወራሪው ኃይል በዳባት የተፈጸመውን ግፍና ጭካኔ ካዩ በኋላ ብርጋዴር ጀነራል ካሳዬ ጨመዳ በህወሓት ሰይጣን ራሱ ይቀናል ሲሉ ተናገሩ። ጦርነቱን ማሸነፍ እንደማይችሉና በጭካኔያቸው ብዛት የትግራይ ወጣቶችን ጭምር እንደሚያስጨርሱ ገለጹ። በደቡብ ጎንደር በዳባት ግንባር ህወሓት በጭና የፈጸመውን ጭፍጨፋ መሰረት በማድረግ በአካባቢው ያደረሳቸውን ጉዳቶች ተዘዋውረው የተመለከቱት የኢትዮጵያ ጀግኖች አምባ ማህበር አማካሪና የቀድሞ የኢትዮጵያ ሰራዊት ከፍተኛ አዛዥ የነበሩት ብርጋዴር ጀነራል ካሳዬ ጨመዳ ግፋቸውና ተግባራቸው ከዚህ ቀደምም በህዝብ የሚታወቅ እንደነበር በመጥቀስ ወራሪውና አሸባሪው የህወሓት ኃይል በአካባቢው የፈጸመውን ግፍ በማየት ተግባራቸው ሰይጣን ጭምር የሚቀናባቸው ሰይጣኖች ናቸው ሲሉ ገልጸዋቸዋል። ጦርነቱን በምንም መንገድ እንደማያሸንፉ ይታወቃል። ለጊዜው የሚፈጥሩት ጫናና ሽብር ካልሆነ በስተቀር ለዘለቄታው ከኢትዮጵያ ህዝብ ጋር ተዋግተው ጦርነት እንደማያሸንፉ፣ ነገር ግን ለራሳቸው ስልጣንና ጥቅም ሲሉ የትግራይ ወጣቶችን ጭምር የሚያስጨርሱ ጨካኝና ሰይጣኖች ናቸው ብለዋቸዋል።
እኔ ህወሓትን ሌባ፣ ቀጣፊ፣ ውሸታም፣ እምነት የሌለው ተላላኪ፣ አሳማ፣ ከዚህ ቀደም እኮ ብያለሁ። የእፉኝት ልጆች ናቸው። አገራቸውን የሚበሉ፣ ወገናቸውን፣ ልጆቻቸውን በከንቱ ዓላማ የሚያስጨርሱ፣ ለነሱ ጥቅም ምን ብለህ ትገልጻቸዋለህ እኮ? እነዚህ ሰይጣን እንኳን አሁን ብትጠይቀው እኮ ከኔ የባሱ ናቸው ሳይለን ይቀራል ብለህ ነው።
ብርጋዴር ጀነራል ካሳዬ ጨመዳ እውነተኛ አመራርና ተገቢ የሆነ እርምጃ እስከተወሰደ ድረስ አሸባሪ ህወሓት ከዚህ ቀደም እርምጃ እንዲወሰድበት ደጋግመው ሲጠይቁ እንደነበር ይታወሳል። ይህ በእንዲህ እንዳለ የህወሓቶችን ስራ በመዘርዘር ሰይጣኖች ናቸው በማለት አስተያየት የሰጠው ሙዓዘ ጥበባት ዳንኤል ክብረት ጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ መሆኑን በመጥቀስና ከኦርቶዶክስ እምነት ሃይማኖት ተከታይነቱ ጋር በማያያዝ ከፍተኛ የጥላቻ ቅስቀሳ የከፈቱበት ወገኖች አንዳንድ ሙስሊም አክራሪዎችና የህወሓት ደጋፊዎች ህወሓት የፈጸማቸውን የሰብአዊ መብት ጥሰቶች ወደ ጎን በማድረግ የህወሓት ልሳኖች ናቸው ወይም የጁንታ ልሳን የሚል ቅጥያ ከወጣላቸው የምዕራባውያን መገናኛ ብዙሃን አንዱ አሶሺየትድ ፕሬስ ንግግሩን በመጠምዘዝ የአሜሪካ ባለስልጣናት አስተያየታቸውን እንዲሰጡ ማድረጉን መሰረት በማድረግ ህወሓት በአማራና አፋር ክልል የፈጸመውን ወረራ ተከትሎ የተፈጸሙ የሰብአዊ መብት ጥሰቶችን ጉዳይ ያልሰጡ ወገኖች የዳንኤል ክብረትን ንግግር አላግባብ በመለጠጥ ለትግራይ ህዝብ እንደተነገረ አስመስለው በመናገር የጥላቻ ቅስቀሳ የሚያደርጉት ዳንኤል ላይ ሳይሆን የኦርቶዶክስ እምነት ተከታይነቱና የአማራ ብሔር ተወላጅነቱ ከዚህ ቀደም ደጋግመው ጥላቻ ቅስቀሳ ሲያደርጉበት እንደነበር በመጥቀስ ደጋፊዎቹ ምላሽ እየሰጡ ይገኛል። በህወሓት ሳቢያ የሚደረጉ ጭፍጨፋዎችን አይቶ እንዳላየ የሚሆነው የአሜሪካ የወቅቱ አስተዳደር ሳይቀር የንግግሩን ስንጠቃ ውስጥ የገባው ለህወሓት ያለውን ድጋፍ ለማሳየትና አጀንዳ ለማስቀየር ነው የሚል ወቀሳዎች ጭምር ቀርበዋል። ዳንኤል ክብረት ንግግር በቀጥታ ህወሓትን የሚመለከት ሆኖ ሳለ ከሃይማኖት ጋር ባያያዝም ጸረ ሙስሊም አድርገው ለማቅረብ የሞከሩ አንዳንድ እስክንድር ነጋን ጭምር በጸረ እስልምናነት በሐሰት ሲከሱ የነበሩ ጭምር በአደባባይ ተስተውለዋል።
ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት። በምንም መልኩ እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ነው። እነሱ የመጨረሻው ብሎ መቅረት አለ። ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜ ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እነሱ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በርካታ የአውሮፓ ሀገራት የቀዝቃዛው የዓለም ጦርነት በአሜሪካ፣ በቻይናና በሩሲያ መካከል ዳግም ማገርሸቱን እንደሚያምኑ አንድ የህዝብ አስተያየት ጠቆመ። አገራቱ ጦርነቱን ተቀላቅለዋልም ይላል። የአውሮፓ ህብረትም የውጭ ጉዳይ ካውንስል የተባለ ጥናት ማዕከል ባካሄደው ሰሞነኛ ዳሰሳም በርካታ የአውሮፓ አገራት ዜጎች በአሁኑ ወቅት የቀዝቃዛው የዓለም ጦርነት ተፈጥሯል ብለው እንደሚያምኑ፣ የዚህም ጦርነት ዋነኛ ተዋንያኖች የሆኑትም አሜሪካና ሸሪኮቿ በአንድ በኩል፣ ቻይና፣ ሩሲያና ደጋፊዎቻቸው በሌላ ወገን መሆናቸውን እንደሚያምኑም መቀመጫውን በብራስልስ ቤልጅየም ያደረገው የአውሮፓ ህብረት አመራሮችም የአዲሱ የዓለም ጦርነትን መቀላቀላቸውን ጥናቱ ገልጿል። ጥናቱ በተካሄደባቸው 12 የአውሮፓ አገራት ውስጥ የሚገኙ 62% ምላሽ ሰጪዎች በአሁኑ ወቅት በአሜሪካና በቻይና መካከል የቀዝቃዛ የዓለም ጦርነት አለ ብለው የሚያምኑ ሲሆን 59% ያህሉ አስተያየት ሰጪዎች ጦርነቱ በአሜሪካና በሩሲያ መካከል መሆኑን ጥናቱ ያመላክታል። ስለ ሀገሮቻቸው የተናጥል ተሳትፎነትን በተመለከተ 15% የአውሮፓ አገር አስተያየት ሰጪዎች ጦርነቱ በራሳቸው በአውሮፓ አገራትና በቻይና መካከል መሆኑን የሚያምኑ ሲሆን 25% ያህሉም ጦርነቱ ከሩሲያ ጋር ነው ብለው እንደሚያምኑም በአስተያየት መስጫቸው ላይ አስፍረዋል። የተባበሩት መንግስታት 76ኛውን የመሪዎች ዓመታዊ ስብሰባን ከመጀመሩ በፊትም አስተያየት የሰጡት ዋና ጸሐፊው አንቶኒ ጉተሬዥ ከአሶሴትድ ፕሬስ ጋር ባደረጉት ቃለ ምልልስም በዓለማችን በኢኮኖሚያቸውና በወታደራዊ አቅማቸው ፈርጣማ የሚባሉት አሜሪካና ቻይና በአሁኑ ወቅት በአንድ ምዕራፍ ላይ ከመቆም በተቃርኖ ጎራ ውስጥ ይገኛሉ። ይህ ደግሞ አሳዛኝና ያለመታደል ነው። በተቻለ መጠን ትርጉም ያለው ግንኙነት መፈጠር አለበትም ብለዋል። ጉተሬሽ ቀደም ሲል በአሜሪካና በቻይና መካከል የሚደረገው መለያየት የገንዘብ፣ የንግድ፣ የፋይናንስ ልዩነትን ሊፈጥር እንደሚችል፣ የሁለቱ ሀገራትም በጂኦፖለቲካና በወታደራዊ ጠቀሜታም ሲሉ እየተሯሯጡ መሆናቸውን ጉተሬሽ ማስጠንቀቃቸውን አይዘነጋም።
በቤንሻንጉል ለሁለተኛ ጊዜ የተራዘመውን ምርጫ ተከትሎ ውጥረት ነግሷል። ተቃዋሚ ፓርቲ የሽግግር መንግስት በክልሉ እንዲመሰረት ጠየቀ። ሰኔ 14 2013 ዓ.ም ስድስተኛው ሀገራዊ ምርጫ ሲካሄድ በጸጥታ ችግር ምክንያት ምርጫ ካልተደረገባቸው ቦታዎች አንዱ ቤንሻንጉል ክልል በተመሳሳይ የጸጥታ ችግር ምርጫ ባልተካሄደባቸው ቦታዎች ላይ በአሁኑ ወቅት ምርጫ ማካሄድ ስለማይችል በድጋሚ መራዘሙን ተከትሎ በክልሉ ከሚንቀሳቀሱ ተቃዋሚ ፓርቲዎች መካከል የቦሮ ዴሞክራሲያዊ ፓርቲ የሽግግር መንግስት በክልሉ እንዲመሰረት ጠየቀ። በፓርቲው ጥያቄ መሰረት የክልሉ ገዢ ፓርቲና ተቃዋሚ ፓርቲዎች በጋራ በመሆን ክልላዊ የሽግግር መንግስት ካልመሰረቱ በስተቀር ሰኔ 14 2013 ዓ.ም በተደረገው ምርጫ ከክልሉ ምክር ቤት 99 መቀመጫዎች ውስጥ ለ34 መቀመጫ ብቻ ምርጫ በመካሄዱ እነዚህ ውስጥ ገዢው ብልጽግና ፓርቲ 28ቱን ሲያሸንፍ በስድስቱ በድጋሚ ምርጫ እንዲደረግ የተወሰነ ሲሆን በአጠቃላይ በክልሉ ገዢው ፓርቲ መንግስት ለመመስረት የሚያስችለው ድምጽ ባለመኖሩ ያለ ምርጫ የክልሉን አስተዳደር ማራዘም ስለማይቻል ተቃዋሚ ፓርቲዎችና ገዢው ፓርቲ በጋራ የሽግግር መንግስት እንዲያቋቁሙ ጥሪ አቅርበዋል። የክልሉ ገዢ ፓርቲ ትላንት ባወጣው መግለጫ ምርጫ ካልተደረገ በስተቀር ህጋዊነት የክልሉ አስተዳደር የለውም የሚሉ ተቃዋሚ ፓርቲዎችና ግለሰቦች አሉ። ከዚህ ድርጊታቸው ካልታቀቡ ህጋዊ እርምጃ ወስዳለሁ ሲል አስጠንቅቆ ነበር። በቤንሻንጉል ክልል ህገ መንግስት መሰረት የክልሉ መንግስት መመስረት የሚችለው የክልሉ ምክር ቤት አብላጫ መቀመጫ ያገኘ ፓርቲ ሲሆን ሰኔ 14 በክልሉ በከፊል በተካሄደው ምርጫ ግን ገዢው ብልጽግና ፓርቲ ያገኘው መቀመጫ ብዛት ከ50% በታች መሆኑ በቀጣዩ የክልሉ መንግስት ማን ይመራል የሚለው ጥያቄ ውጥረት ይዞ መምጣቱ ታውቋል። ይህ በእንዲህ እንዳለ ወቅታዊውን የክልሉ ሁኔታ አስመልክቶ ከቤንሻንጉል ጉሙዝ ክልል መንግስት ፖሊስ ኮሚሽንና አቃቢ ህግ በሰጡት መግለጫ በክልሉ የሚንቀሳቀሱ አንዳንድ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ምርጫው የማይካሄድና ከሌሎች ክልሎች በተለየ ሁኔታ ተነጥሎ እንዲራዘም የሚደረግ ከሆነ በክልሉ መንግስትም ሆነ መንግስታዊ መዋቅር አይኖርም በሚል ቅስቀሳ በህብረተሰቡ ውስጥ ሁከት ለመፍጠርና ግጭት ለማስነሳት በዝግጅት ላይ ስለመሆናቸው የሚያመለክቱ መረጃዎች አሉ ማለት ከዚህ ድርጊታቸው ካልታቀቡ እርምጃ እንወስዳለን ሲል አስጠንቅቋል። ይህ በእንዲህ እንዳለ መስከረም 22 2014 ዓ.ም ምርጫ ይደረግባቸዋል ከተባሉት ቦታዎች መካከል በሶማሌ ክልል ዋናው ተቃዋሚ የሆነው የኦጋዴን ብሔራዊ ነጻ አውጪ ግንባር ከምርጫ ራሱን ማግለሉን ተከትሎ በክልሉ ውጥረት የነገሰ ቢሆንም ምርጫ ቦርድ በሶማሌ ክልል የሚወዳደሩ ፓርቲዎች ኦብነግን ጨምሮ ከምርጫ ራሳቸውን በማግለላቸው ምንም ችግር አይፈጠርም፣ በምርጫው ላይ ተጽዕኖ የለውም ማለቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከመፈንቅለ መንግስት ሙከራ የዳኑት የሱዳን የሽግግር መንግስት ባለስልጣናት እርስ በርሳቸው መወነጃጀል ጀመሩ። የፖለቲካ ተንታኞችም የሽግግሩ መንግስት መካከል ተቃርኖ መበርታቱን ያመላክታል ብለውታል። ከ21 ካኮረፉ የጦር መኮንኖችም ከተቃጣባቸው የመፈንቅለ መንግስት ሙከራ የተረፉት የወቅቱ የሱዳን የወታደራዊና የሲቪል ጥምር አስተዳደር ኃላፊዎችም እርስ በርሳቸው እየተወነጃጀሉ መሆናቸውን የጠቀሰው አልጀዚራም በወታደራዊ ክንፍ ውስጥ ሁለተኛ ሰው የሆኑት ጄኔራል መሐመድ ሐምዶን ደጋሎ ስለከሸፈው የመፈንቅለ መንግስቱ በሰጡት አስተያየትም ሲቪሎች ፖለቲከኞች ለራሳቸው የግል ጥቅም ሲሉ አብዮቱን በመርሳታቸው ህዝቡን በማስቆጣት ለመፈንቅለ መንግስት ሙከራ እንዲነሳሱ አድርገዋል ሲሉ ይወነጅላሉ። የሲቪል አስተዳደሩ ዋነኛ ተወካይ የሆኑት ጠቅላይ ሚኒስትር አብደላ ሐምዶክ በበኩላቸው ወታደራዊ ክንፉ ራሱን ዳግም እንዲከልስ እንደዚሁም ለሲቪል አስተዳደር ኃላፊነቱን እንዲሰጥ፣ የፖለቲካ ፓርቲዎችም ለወታደራዊ ክንፉ እምቢኝ እንዲሉ ጥሪ ያቀረቡ ሲሆን በኦምዱርማን ውስጥ ለወታደራዊ ስልጠና የምርቃት ስነ ስርዓት ላይ የተገኙት የሱዳን የሽግግር ምክር ቤት ዋና ኃላፊ የሆኑት ጄኔራል አብዱል ፈታህ አልቡርሃን ይህ አይነቱ አስተሳሰብ በጭራሽ ተቀባይነት የለውም፣ እኛ ወታደሮች ላደረግነው ተጋድሎ የቀረበልን ሙገሳ ሳይሆን መጣጣል ነው በማለትም ጄኔራል አልቡርሃን እና ጄኔራል ደጋሎም ቅሬታቸውን በገሃድ ተናግረዋል ተብሏል። የዓለም አቀፉ የቀውስም አጥኚ ቡድን ኢንተርናሽናል ክራይሲስ ቡድን ተወካይ የሆኑት ጆንስ ሃርነር በበኩላቸው በሱዳን ውስጥ የሚታየው የአመራሮች ልዩነት ለሽግግር መንግስቱ ብርቱ ፈተናዎችም እየተደቀነባቸው መሆኑን ያመላክታልን ብለውታል። ሌላኛው የፖለቲካ ተንታኝ ጃኢል ጎዝሌይ መፈንቅለ መንግስቱ ተከትሎ በሱዳን ውስጥ የሚታየው እሰጥ አገባም አንዱ በሌላኛው ላይ የፖለቲካ ነጥብ ማስቆጠሩን ያመላክታልም ሲሉ ተመልክተውታል።
ተቀዳሚ ሀጂ ሙፍቲ እድሪስ በጦርነት ምክንያት ከአካባቢያቸው የተፈናቀሉ ዜጎችን ለመደገፍ ጥሪ አቀረቡ። እስልምና ጉዳዮች ጠቅላይ ምክር ቤት ኮሚቴ ማቋቋሙንም ይፋ አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰሜን የኢትዮጵያ ክፍል ከቀያቸው ለተፈናቀሉ ዜጎች የድጋፍ ጥሪ ያቀረበ ሲሆን፣ በጦርነት ሳቢያ ችግር ላይ ያሉ ወገኖችን መርዳት ይገባል ሲሉ የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ጥሪ አቅርበዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ዛሬ በሰጡት መግለጫ በሰሜን የሀገሪቱ ክፍል በተፈጠረው ጦርነት ዜጎች ከመኖሪያቸው ተፈናቅለው በችግር ላይ እንደሚገኙ ጠቅሰው፣ የችግሩ ሰለባ ለሆኑ የማህበረሰብ ክፍሎች አስፈላጊውን ሰብአዊ ድጋፍ ለማቅረብ ከአዲስ አበባና ከክልሎች የእስልምና ጉዳዮች ከፍተኛ ምክር ቤቶች የተውጣጣ የእርዳታ አሰባሳቢ ጥምር ኮሚቴ መቋቋሙን ይፋ አድርገዋል። ኮሚቴው ከነገ ጀምሮ ወደ ተግባር እንደሚገባ የተናገሩት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን የኢትዮጵያ ወዳጆች ድጋፍ እንዲያደርጉም ጥሪ አቅርበዋል። በሃይማኖት አባቶች በሰሜን ኢትዮጵያ ያለው ችግር በሰላም እንዲፈታ በተደጋጋሚ የተደረገው ጥረት እንዳልተሳካ አስታውሰው፣ ለሀገር የሚበጀው ሰላምና አንድነት ነው ሲሉ ጥሪ አቅርበዋል። የሌሎች እምነት ተከታዮችም መልካም መስራት የሚያስገኘውን ከፍተኛ ዋጋ በመገንዘብ ድጋፍ እንዲያደርጉ ጥሪያቸውን አቅርበዋል።
የሚጠቅመው አንድነት ነው። የሚጠቅመው ሰላም ነው። የሚጠቅመው ልማት ነው። ሰው መግደል እኛ በሃይማኖታችን አንድ ሰው የገደለ ዓለምን በሙሉ እንደገደለ ይቆጠራል ነው። በተሞትም በኋላ ለህይወት ጠቃሚ አይደል፣ ከሞትም በኋላ በስተፊት ላለ ጠቃሚ አይደለም። ስለዚህ በይህ የተሳተፉ ሰዎች እባካችሁ ይበቃል፣ ተመለሱ፣ ነድሙ፣ ተጸጸቱ፣ ለህዝብ እሰቡ፣ ለሀገር ተቆርቆሩ፣ ወደ አንድነት ቶለኑ፣ ወደ ሰላም ቶለኑ፣ ወደ ልማት ቶለኑ የሚል መልእክት ማስተላለፍ እፈልጋለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባቋቋመው የእርዳታ ኮሚቴ አማካኝነት እርዳታውን በኢትዮጵያ ንግድ ባንክ፣ በኦሮሚያ ህብረት ስራ ባንክ፣ በአዋሽ ባንክ፣ በኦሮሚያ ኢንተርናሽናል ባንክና በአቢሲኒያ ባንክ ገቢ ማድረግ እንደሚቻል በመግለጫ ወቅትም ጠቅሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።